በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉዳን ተብላችሁ የተሰየማችሁ አእይንተ እግዚአብሔር አበው አባቶች ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምእመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች ይህንን መንፈሳዊ ውይይትና ቃለ ወንጌል ቃለ ትምህርት የምትከታተሉ በጠቅላላ ባላችሁበት ቦታ በቤታችሁም በየትኛውም ስፍራ ላይ ሁሉ ሰላም እግዚአብሔር ከእኛም ጋር ከእናንተም ጋር ይሁን።
አሜን።
ከተዋበው የደብረ ገነት መድኃኔዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መቅደስ ከቅኔ ማህሌቱ ከአሜሪካን አገር ዋሽንግተን እዚህ ያለነው አራት አባቶች ዛሬ የልደት በዓልን ምክንያት በማድረግ ከልደት በፊት ያሉ ሳምንታት በተለይም ደግሞ ስብከት፣ ብርሃን፣ ኖላዊ ከዛም ራሱ ገና፣ ልደት ተብለው የተሰየሙትን በተወሰኑ ደቂቃዎች ከእናንተ ጋራ እናንተ እየተማራችሁ እኛም እግዚአብሔር የሰጠንን ወደ እናንተ እያቀበልን ለ40 ደቂቃ ያህል እንቆያለን። ከኔ በስተቀኜ በኩል ያሉት ሊቀ ጠበብት መምህር ሞገስ ናቸው። ከሳቸው በመቀጠል ደግሞ ሊቀ ብርሃናት መምህር ነህሚያ ጌጡ፣ በዚህ ደግሞ በስተግራዬ ላኢከ ወንጌል መምህር ሶሎሞን ኃይሌ ናቸው። እኔም መምህር ዘበነ። እግዚአብሔር አምላካችን በረድኤትና በቸርነት ለዚህ ሰዓት ስላበቃን ስሙ የተመሰገነ ይሁን። የምንነጋገረው እንዳልኳችሁ ከልደት ቀድሞ ቤተ ክርስቲያናችን ሕግና ስርዓት አላት። በሕግና በስርዓቱ መሰረት የልደት በዓል ከመምጣቱ አስቀድሞ ለምሳሌ ስብከት የሚባል ሳምንት አለ። ከዛ ብርሃን ተብሎ ይጠራል። ከዛ ደግሞ ኖላዊ ተብሎ ከዛ ልደት ነው። ቤተ ክርስቲያናችን በየዕለቱ የምታደርገውን ስርዓት ዛሬ እንዲህ እናድርገው ምን እናድርግ ዛሬ ተብሎ አይደረግም። የኦርቶዶክስ ተዋሕዶ ቤተ ክርስቲያን በየቀኑ በየዕለቱ 365 ቀን እንደውም አንድ ብቻ አይደለም፣ ለአንዳንዱ ድርብ ሁሉ ይኖረዋል። እንደገና ደግሞ በዕለት ግጻዌ፣ እንደገና ደግሞ በመዝሙር ግጻዌ ቤተ ክርስቲያናችን ስንዱ ስለሆነች በየጊዜው የምናቀርበው ተጽፎ ተቀምጧል። አሁን ይህ ትንሿ መጽሐፈ ግጻዌ ተብላ የምትጠራው መጽሐፍ ናት። በዚህ በመጽሐፈ ግጻዌ ላይ አባቶቻችን ቅዱሳን ኢትዮጵያውያን በሰሩልን ስርዓት በቅዱስ ያሬድ በሌሎችም ቅዱሳን በተሰራው በዚህ ሕግ ስርዓት መሰረት ከብሉይ ከሐዲስ የተውጣጣው የመጽሐፍ ቅዱስ ንባብ በተለይ ደግሞ በቅዳሴ ሰዓት የሚነበቡት አንደኛ የጳውሎስ መልእክት፣ ሁለተኛ ሌሎቹ መልእክቶች፣ ሶስተኛ ግብረ ሐዋርያት፣ አራተኛ ወንጌልና አምስተኛ ከብሉይ ያልኳችሁ ምስማክ ከዳዊት ተውጣቶ የሚቀርብበት ነው። ስለዚህ አሁን የልደት በዓል ገና ላይ ከመድረሳችን በፊት እያንዳንዱ ሳምንት ላይ የሚሰራ፣ የሚነገር፣ የሚመሰጠር፣ የሚተነተን፣ የሚፈተት ህቡዕ የሆነ መጽሐፍ ቅዱሳዊ ቃል ምስጢር አለ። ስለዚህ ያንን ነው ዛሬ ከአባቶቻችን ጋር የምንመለከተው። እንግዲህ በመጀመሪያው ስብከት የሚለውን እናያለን። ቀጥሎ ብርሃን፣ ቀጥሎ ኖላዊ። ስብከት የሚለው የአንድ ሳምንት በዓል ጌታ ከመምጣቱ አንድ ወር ቀድሞ ያለው ነው እና ምንድን ነው ስብከት? ምንድን ነው በዛን የምናስበው? ለምሳሌ ልበ አምላክ ዳዊት ምስማኩ ፈኑ እዴከ ማርያም ነው አይደለም? የስብከቱ ፈኑ እዴከ ማርያም ስብከቱ ነው። ወንጌሉ የዛን ቀን የሚነበበው የዮሐንስ ወንጌል ምዕራፍ 1 ከቁጥር 40 አካባቢ ጀምሮ ነው የሚነበበው። ከመጀመሪያውም ጀምሮ እርግጥ ብርሃንን የሚያነሳ ይነገራል። መልእክታት የሚነበቡ መልእክታት አሉ። የዕብራውያን መልእክት ይነበባል። እንደዚሁ ደግሞ ወደ ጢሞቴዎስ ይነበባል። ከግብረ ሐዋርያት ደግሞ ይነበባል። በዚህ ውስጥ እንግዲህ መዝሙሩም ወልዶ መድህን ንሰብክ ተብሎ ይጠራል። እንግዲህ ይሄ ሁሉ ስርዓት ተዘጋጅቷል። ከዛ ምንድን ነው ይሄ የሚለውን አባቶች ስብከት ምንድን ነው የሚለውን እሱን ይገልጣሉ። ወደ አባቶች እናልፋለን። እዚህ ያለነው ሁላችንም እየተወያየን፣ እኔም እየጠየቁ እየተጠየቁ፣ እነሱም እየጠየቁ እየተጠየቁ ለ40 ደቂቃ ያህል አብረን እንቆያለን። ይህን ሰዓት የሰጠን እግዚአብሔር የተመሰገነ ይሁን። መቀጠል እንችላለን አባቶቼ።
እሺ፣ ስብከት የሚለው ቃል በትርጓሜ ትምህርት፣ መስበክ የሚለውን የሚጠቀልል ነው። ነቢያቱ በተለይ ሙሴ በኦሪት፣ ነቢያት በትንቢት፣ ዳዊትም በመዝሙሩ ይወለዳል፣ ይወርዳል፣ ተወለድልን፣ ውረድልን እያሉ የጌታችን የመድኃኒታችን የኢየሱስ ክርስቶስን መምጣት በመጠባበቅ ላሉ እስራኤል ዘስጋ በኋላም ለእስራኤል ዘነፍስ መድኃኒት የሚሆነው ጌታ እንዲወለድ ነው። ከዚያ በፊትም ቤተክርስቲያናችን ከስብከት በፊትም ያሉትንም ሳምንታት አስተምህሮ ብላ ጌታ የሚመጣው ምን እንደሚያደርግ ምን እንደሚሆን ምእመናንንም ታዘጋጅበታለች። ወደ ስብከት ስንመጣም እንግዲህ ስብከቱ ጠቅለል ባለ መልኩ ስለ ክርስቶስ ሰው መሆን የሚነገርበት፣ አማኞች የሚዘጋጁበት፣ ጾመ ልደትም ታውጆ ወይም ጾመ ነቢያትም የምንለው ጾመ ልደትም ይሉታል። በምዕራባውያኑ ወይም በምስራቃውያኑ የኦርቶዶክስ አሃት አብያተ ክርስቲያናትም Nativity fast ይሉታል። ጾመ ልደት የሚለውን ትርጉም ልንሰጠው እንችላለን። በዚህ ያለው ነቢያት ይወርዳል፣ ይወለዳል፣ ያድነናል። ከነቢያትም ስንናገር ቅዱስ ዳዊትም በመዝሙር 143 ላይ እንደተናገረው እጅህን ከአርያም ላክልን እያለ የሚለው መዝሙር ቅድም ያሉት መምህር ይሄ ሁሉ የጌታችን የመድኃኒታችን የኢየሱስ ክርስቶስን ከድንግል እመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው የመሆንን ነገር እየተጠባበቁ ያሰቡበት፣ ያም እየታሰበ የሚሰበክበት፣ ቅዱስ ኢሳይያስ ነቢይም ሰማዮችን ቀደህ ምን ነው ብትወርድ፣ ተራሮች ምን ነው ቢናወጡ እያለ ኢሳይያስ ምዕራፍ 64 ቁጥር 1 ላይ ይሄው ሁሉ እየተነገረ የሚሰበክበት ነው። የያሬዱን ደግሞ አባታችን ያነሱታል። ይሄ ሁሉ ቤተክርስቲያናችን ከዚያም በኋላ በዚህ ስርዓት ሰርታ ክርስቶስን ትሰብካለች። ቅዱስ ጳውሎስም መሰረት አድርጎ የተናገረው ንሕነሰ ንሰብክ ክርስቶስሃ ዘተሰቅለ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን እንዳለ ይሄንን እየሰበከች ምእመናንን ወደ ክርስቶስ ይመለሱ ዘንድ በክርስቶስ ሕይወት በክርስትና ሕይወት ይጸኑ ዘንድ የምትመክርበት የስብከት ዘመን የሚታሰብበት መዘጋጃ ነው። ወደ ልደቱ መዘጋጃ ነው።
ቃለ ሕይወት ያሰማል። መምህር ላይከ ወንጌል።
እሺ፣ እንግዲህ ሊቀ ማእምራንም እንደተናገሩት እንግዲህ ከዘጠኙ ንዑሳን በዓላት ውስጥ የሚቀጥለው ሳምንት ስብከት፣ ከዛ በኋላ ብርሃን፣ ከዛም ኖላዊ የምንላቸው ከዘጠኙ ከቤተ ክርስቲያናችን ንዑስ በዓላት ውስጥ አንዱ ነው። እንግዲህ ደግሞ ስብከት ቅድም እንደተነገረው ነቢያት ይወርዳል፣ ይወለዳል፣ ይመጣል እያሉ ትንቢት የተናገሩበት ስለሆነ ቅዱስ ያሬድ ይሄንን በዓል ስብከት ብሎታል። በቅዱስ ሐዋርያው ቅዱስ ጳውሎስ ለዕብራውያን ሰዎች በላከው መልእክቱ ላይ ምዕራፍ 1 ቁጥር 1 ላይ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽን ባደረገው ደግሞም ዘመናችንን በፈጠረበት በልጁ በዚህ ዘመን መጨረሻ ለኛ ተናገረን ይላል። እና እንግዲህ እግዚአብሔር አምላክ ወደዚህ ሰው ሆኖ ከመምጣቱ በፊት አባቶቻችን ነቢያት ሰብከዋል። ይመጣል፣ ይወርዳል፣ ይወለዳል ብለው ሰብከዋል። ብዙዎቹ እንግዲህ አባቶቻችን ነቢያት የክርስቶስን ወደዚህ ዓለም መጥቶ የማዳንን ስራ ለመስበክ የቦዘኑበት ጊዜ የለም። በተለያየ ህብርና ምሳሌ ሰብከዋል። ይመጣል ብለው ፈኑ እዴከ እማርያም፣ ከአርያም ልጅህን ላክልን ዳዊት ተናግሯል። ስቅላቱን የተመለከተው ጠቢቡ ሰሎሞን ደግሞ ዘአስተቀጸለቶ እሙ አመ ዕለተ ፍስሐ ልቡ አመ ዕለተ መርአሁ ወአመ ዕለተ ሞቱ እያለ የክርስቶስን ወደዚህ ዓለም መጥቶ መሞት፣ ሙሽራ ሆኖ በአክሊለ ሦክ ተቀዳጅቶ ጉልላቷ ቤተ ክርስቲያን ላይ ሙሽራ ሆኖ እንደሚታይ፣ የሰው ልጆችን እንደሚያድን ነቢያት ጮኸዋል። ድንግል ማርያምም ጌታ ከተወለደ በኋላ ወገብረ ኃይል በመዝራእቱ፣ በክንዱ ኃይልን አደረገ ብላ ቀኝ የተባለው ኢየሱስ ክርስቶስ ከመርገመ ከፍዳ ከኩነኔ ያድን ዘንድ ወደዚህ ዓለም መጥቶ መስበኩን፣ መናገሩን፣ መምጣቱን፣ ወደዚህ ዓለም እንደሚገለጽ እንደሚመጣ አስፍተው አባቶቻችን ጮኸዋል። ከዚህ ጋር አያይዞ ቅዱስ ያሬድም በዚህ ዕለት ነቢያት ሰበክዎ ሰማዕተ ኮንዎ ፈኑ እዴከ ለወላዲ ይብልዎ እያሉ ነቢያት ሰበኩት። ወደዚህ ዓለም የሚመጣውን መሲህ፣ አዳኙን መሲህ ነቢያት ሰበኩት። ወደዚህ መጥቶ ለሰማዕታት አክሊል ሊሆን፣ አክሊለ ሰማዕት ሰያሜ ካህናት፣ የካህናት የነቢያት ጩኸት የጸደቀበት፣ እንደውም አባ ጊዮርጊስ ዘጋስጫ ዘበነቢያት ነቢይ ዘበሐዋርያት ሐዋርያ ዘበሰማዕታት አክሊል ውእቱ ኢየሱስ ክርስቶስ፣ የነቢያት ነቢይ የሐዋርያት ሐዋርያ ለሰማዕታት አክሊላቸው እያሉ የሰበኩለት ኢየሱስ ክርስቶስን ነቢያት አስቀድሞ እንደሚመጣ አውቀው ይሄንን ስብከት በመስበካቸው ምክንያት ቤተ ክርስቲያን ከኢየሱስ ክርስቶስ ጋር ያለውን የወንጌል አገልግሎት አያይዛ ቅዱስ ያሬድ ይሄንን ዕለት ስብከት ስላለው ስብከት ብላ ቤተ ክርስቲያን ከዘጠኙ ንዑሳን በዓላት ውስጥ ደምራ በትልቅ ሁኔታ የምታከብረው ልዩ በዓል ነው ስብከት።
ቅዱስ ያሬድ እንዴት ነው በዝማሬው የሚገልጻቸው?
እሺ፣ እግዚአብሔር ይስጥልኝ። ቅዱስ ያሬድ በስፋት ጠቅሶታል። መዝሙሩ ራሱ ወልዶ መድህነ ንሰብክ ብሎ ነው የሚነሳው። ወልዶ መድህነ ንሰብክ ዘእምቅድመ ዓለም ሀሎ እያለ ነው የሚቀጥለው። ነቢዩ ዳዊት የተናገረውን አምጥቶ ከዚህ እሱ በዜማ አሳምሮ አቅርቦታል። በሌላ ቦታም ሰበኩ ምጽአቶ ለክርስቶስ ፈኑ እዴከ እያለ ስለ ስብከቱ አያይዞ ብዙ ተናግሯል። 140፣ መዝሙረ ዳዊት 140 ቁጥር 7 ላይ ስናይ የመጀመሪያው ፈኑ የሚለው ወይንም ምስጢሩ ጎልቶ የሚታይበት ይሄ ነው በብሉዩ ሲታይ። ከዚያና ከሌሎቹ አጣቅሶ ቅዱስ ያሬድ አምጥቶ ቅድም ሊቀ ብርሃናትም ላእከ ወንጌልም እንደጠቀሱት አክሊለ ሰማዕት ሰያሜ ካህናት ወተስፋ መነኮሳት የሚለውን አስፍቶ ተናግሮታል። ወልዶ መድህነ ንሰብክ ሃሌሉያ ሃሌሉያ ወልዶ መድህነ ንሰብክ ዘእምቅድመ ዓለም ሀሎ ወልዶ መድህነ ንሰብክ አክሊለ ሰማዕት ሰያሜ ካህናት ወተስፋ መነኮሳት እያለ ይዘልቃል። ይህም እንደገና ምልጣን አለው። ከዚሁ ልክ በሰመሪ መልክ የሚቀርብ ምልጣን አለው።
ይህን ይመስላል። እንደገና በሌላ ቦታ ሰበኩ ምጽአቶ ለክርስቶስ ይላል። ሰበክዎ ብሎ ሰበክዎ ምጽአቶ ለክርስቶስ ፈኑ እዴከ ለወላዲ ይብልዎ ሰበክዎ ምጽአቶ ለክርስቶስ። እንዲህ እያደረገ ቅዱስ ያሬድ አቅርቦታል። እንግዲህ በኋላ ደግሞ ጊዜ ካለ እንጨምራለን።
መልካም ነው። አባቶች ቃለ ሕይወት ያሰማልን፣ ለሊቀ ጠበብትም ዝማሬ መላእክትን ያሰማልን። ፈኑ እዴከ እማርያም ፈኑ ነው አሁን የተነሳው ስብከት ላይ እጅህን ላክ፣ እጅህን ላክ። እጅ የተባለ እደ መዝራእቱ ለአብ ወልድ ነው። ወልድ ቅድም ሊቀ ብርሃናት የኢሳይያስ ሰማያቱን ቀደህ ብትወርድ እያለ እንዳለው ፈኑ አብ ወልድን አብርሃም ይስሐቅን እንደሚልከው ይልከዋል ማለት አይደለም። ይስሐቅ ያዕቆብን እንደሚልከው ይልከዋል ማለት አይደለም። አባ ሕርያቆስ እንዳለ አብ ወልድ መንፈስ ቅዱስ አይበላለጡም፣ አይተናነሱም። ግን መምጣቱን ሲያይ ፈኑ እዴከ ማርያም እጁን እኮ ነው የሚልከው፣ አልተገነጠለም፣ አልተለየም። እጅ አካል ጋር አንድ ነው። አብ ወልድ መንፈስ ቅዱስ ልዩነት የለም። በመለኮት በእዘዝ በአገዛዝ በመፍጠር ፈጥሮ በማሳለፍ አንድ አምላክ እግዚአብሔር ነው። ፈኑ እዴከ ሲል የወደቀን ነገር በእጅ እንደሚያነሱ የወደቀውን አዳም እኔን የወደቅኩትን እያሉ ነቢያቱ አንሳን፣ እጅህን ላከው። የሰው ልጅ የወደቀ ዕቃ በእጅ እንደሚያነሳ የወደቀውን አዳም በእጅህ አንሳው እያሉ ፈኑ እዴከ ማርያም ያን የሚያነሳውን እጅህን ላክልን እያሉ ነው። ሁለተኛውም ላይ ፈኑ ነው ብርሃነከ ወጽድቀከ ይላል። እዚህ ጋር ደግሞ ይሄኛው ደግሞ ብርሃን ተብሎ የሚታወቀው ዕለት ነው። ምንድን ነው? በብርሃንስ በስብከት የተከበራችሁ ክርስቲያኖች ምን አይታችኋል? ነቢያት ሁሉ የተናገሩት ስብከት፣ የሰበኩት ስብከት፣ የተነበዩት ትንቢት፣ የቆጠሩት ሱባኤ ሊፈጸም ስለደረሰ ፈኑ እዴከ ናና ከድንግል ማርያም ተወለድልን ነው፣ አድነን ነው፣ አንሳን ነው፣ አውጣን ነው። ስለዚህ እጅህን ላክልን። አሁንም እጁን ይላክልን። ብርሃነከ ወጽድቀከ ደግሞ አሁን ይላክልን። ብርሃንህና ጽድቅህን ላክልን። ፈኑ የምንለው ደግሞ ብርሃን የሚለው ቀጣይ ሳምንት ነው። በዚህ ላይ መምህር ሞገስ ከዚህ እንጀምርና መምህር ነሚያ ከዛ ላኢከ ወንጌል መምህር ሶሎሞን።
ብርሃን ምንድን ነው የሚለውን ለማምጣት ፈኑ ብርሃነከ ወጽድቀከ ብሎ ነቢዩ ዳዊት ተናግሯል። እሱንም ቅዱስ ያሬድ እንዳለ ወስዶ ፈኑን በዜማ ደርሶታል። ጊዜ ስለማይበቃ እሱነን እናልፈውና አቅዲሙ ነገረ የሚል መዝሙር አለ። ከሱ ውስጥ በተለይ ምልጣኑን በምንልበት ጊዜ ብርሃን ብሎ ይነሳል ማለት ነው። እንዴት ብሎ? ብርሃን ዘመጽአ ውስተ ዓለም ብርሃን ዘመጽአ ውስተ ዓለም ይላል። ምንድን ነው ብርሃን? ብርሃን የተባለው ማን ነው? የፀሐይ ብርሃን፣ የከዋክብት ወይንስ ሌላ? ብርሃን የተባለ ራሱ ኢየሱስ ክርስቶስ እግዚአብሔር ቃል ነው። አዎ ፈኑ ብርሃነከ ብለው ሲጠይቁ ነቢያት ጥያቄው address የተደረገው ወደ የት ነው? ወደ አብ ነው። ወደ እግዚአብሔር አብ ነው። እግዚአብሔር ቃልን ብርሃንን ቅድም ፈኑ እዴከ ሊቀ ማእምራን እንዳብራሩልን እንደዚያው በዚያ መንገድ ብርሃንን ላክልን ነው ያሉት። ያ ብርሃን ምን አይነት ብርሃን ነው? የማይጠፋ ብርሃን ነው። ብርሃን ዘኢትጠፍእ ተብሎ በቅዱስ ኤፍሬም ተነግሮ ነበር የቀዳሚት ውዳሴ ማርያም መጨረሻ ላይ። እሱን አጉልቶ ያንን ነው ብርሃን ዘኢትጠፍእ ለእመቤታችን ለጊዜው ተሰጥቶ ዘኢትጠፍእ ተብለዋል። በዚህኛው ደግሞ ብርሃን ዘኢይጠፍእ የማይጠፋ ብርሃን። አዎ መቅደስ ዘኢትትነሰት ተብሎ ነበረ እዚያው ላይ ለእመቤታችን፣ እዚህ ደግሞ መቅደስ ዘኢይትነሰት አዎ ተብሎ ለሁለቱም የሚሰጥ ምስጢር ያለው ነው። በሌላ መልኩ ደግሞ ቅዱስ ኤፍሬም በሰኞ ውዳሴ ማርያም መጨረሻው ላይ ብርሃን ዘበአማን ብሎ ጠቅሶታል። እውነተኛ ብርሃን። ሌላው ብርሃን ጨለማ ይፈራረቀዋል፣ ዛፍ ይጋርደዋል፣ አዎ ደመና ይጋርደዋል። ይሄኛው ግን ምንም ምን ሊሸፍነው ሊጋርደው የማይችል እውነተኛ ብርሃን መሆኑን ያሳያል። ስለዚህ ያ ብርሃን እንግዲህ ፈኑ በተባለው መሰረት እንደመጣ ነው የምንረዳው። ቅድም ሊቀ ማእምራንም ገልጸውታል። ይህ እንዴት ሊሆን ቻለ? በነቢያት ጩኸት ብቻ ነው? በነቢያት ጥያቄ ብቻ ነው ይህ ሊሆን የቻለው? ብርሃን ሊላክልን የቻለው በዚያ ነው? አልነበረም። ቀደም ሲል ራሱ ኢየሱስ ክርስቶስ ስጋን ሊለብስ እንደሚመጣ አስቀድሞ ተናግሯል። መቼ? ለአዳም ቃል ሲገባለት፣ የመጀመሪያው ቃል ኪዳን ሲፈጸም እትወለድ እምወለተ ወለትከ ሲል እኮ እንደሚመጣ እየነገረን ነው። ስለዚህ እነሱ ያንነን የተሸፈነውን ድብቁን ገለጡት እንጂ አዎ እንደሚመጣ አስቀድሞ የታወቀ ነው። እመቤታችን ድንግል ማርያምም አስቀድማ አዎ በሥላሴ አንደበት እንዳለች አስቀድሞ ተናግሯል። ቅዱስ ያሬድ በተለያየ መንገድ ጠቅሶት ነበርና ይህንን ለማጉላትም ለማሳየት ነው። እግዚአብሔር ይስጥልኝ።
ሊቀ ብርሃናት እግዚአብሔር ይስጥልን አባታችን።
እሺ፣ ጥቂት ነው የምጨምረው መምህር።
አዎ።
ብዙውን ሊቀ ጠበብት ገልጸውታል። እንግዲህ ነቢያት የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ወደዚህ ዓለም መምጣት ከገለጹበት አንዱ ከእግዚአብሔር ወይም እዚህ God's attributes የሚባል የምናውቀው አለ። የእግዚአብሔር ባህሪያት ወይም እግዚአብሔር እግዚአብሔርነቱ የሚገለጽባቸው አንዱ እግዚአብሔር በባህሪው ብርሃን ነው። ከእርሱ በላይ መጽሐፍ ቅዱስም እንደሚነግረን ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም። ጨለማ የማያሸንፈው ብርሃን እግዚአብሔር ነው። ያ ብርሃን ይመጣል ብለው እሱን ከሚገልጡበት መንገድ አንዱ ይሄንን ነው። ብርሃንነቱም እንዴት ነው ከተባለ እንግዲህ አዳም ከበደለ ጊዜ ጀምሮ በተለይ በዚህ ወቅት በቤተ ክርስቲያናችን ስርዓት ከልደተ ዳዊት እስከ ፍልሰተ ባቢሎን ያለው የእስራኤላውያን ታሪክ ሁሉ በደንብ ይወሳል። በዚህ ጊዜ የሚወሳው ለምንድን ነው? በዚያ ዘመን መከራ ስጋ መከራ ነፍስ በዝቷል። ብዙ ጭንቀት ነበረ። ብዙዎቹም በጨለማ ውስጥ ይኖሩ እንደሆነ ይሰማቸው ነበርና የእውነተኛው ብርሃን መገለጥ የእውነተኛው ብርሃን መምጣት ለብዙዎች መፍትሄ ነበረ። በጨለማ የሚኖር ሕዝብ ብርሃን ወጣለት ብለን እንድንሰብክም ያንደረደረን መንደርደሪያ ያገኘ ነው። በዚህም በነቢያቱ ትንቢት ነው። እዚያው ላይ ቅድም ሊቀ ጠበብት በተናገሩት ላይ እማንቱ ይምርሃኒ ወይሰዳኒ ደብረ መቅደስከ፣ እርሱ ይምራኝ፣ ብርሃንህ ይምራኝ፣ ወደ መቅደስህ ተራራም ያውጣኝ የሚለው ወደ መቅደሱ ተራራ የሚያወጣን እውነተኛው አማናዊው የዘላለም ብርሃን ኢየሱስ ክርስቶስ ነው። ይህ በባህሪው የዓለም ብርሃን ነው። ይህ የእውነት ብርሃን ደግሞ ወይም በባህሪው ብርሃን የሆነው ጌታ ደግሞ ከዚሁ ብርሃን ለቅዱሳን አካፍሏቸው እነሱም በእርሱ የጸጋ ስጦታ ወይም አማልክት ዘበጸጋ እንደምንባል ሁሉ የጸጋ ብርሃንም ሆነው የዓለም ብርሃን ይሆናሉ። በቤተ ክርስቲያናችንም ቅዱሳኑን አሁን አቡነ ገብረ መንፈስ ቅዱስን የዓለም ብርሃን ናቸው እንላለን። እመቤታችንን ራሱ የማትፈርሺ ፋና ነሽ፣ የማትፈርሺ መቅደስ ነሽ፣ የማትጠፊ ፋና ነሽ እያሉ አባቶቻችንም የሚሰብኩት ከእግዚአብሔር ብርሃንነት የተነሳ ነው። እዚሁ ቅዱስ ዮሐንስ የሚናገረው አለ። ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር የሚለውን ያረጋገጥ ነው። ይህንን ብርሃን እያሰብን ነው ብዬ ነው የማስበው።
እግዚአብሔር ይስጥልን። ላይከ ወንጌል።
እንደተነገረው ነው እንግዲህ ፈኑ ብርሃነከ ወጽድቀከ የሚለው ላይ እንግዲህ ጽድቅ የሚለውን ለማብራራት እንግዲህ ቅዱስ ዮሐንስ ወንጌል ምዕራፍ 1 ከቁጥር 17 ላይ ጸጋና እውነት ግን በኢየሱስ ክርስቶስ ሆነ፣ ሕግ በሙሴ ተሰጥቶ ነበርና ጸጋና እውነት ግን በኢየሱስ ክርስቶስ ሆነ እያለ የሚናገረው ጽድቅ እውነት የተባለው እሱ ኢየሱስ ክርስቶስ ነው። ብርሃንና እውነትህን ጽድቅህን ላክልን የሚለው ሐሳብ ቅዱስ ዳዊት ቅድምም ሊቀ ማእምራንም ሊቀ ጠበብትም እንደተናገሩት በርህ ሰረቀ ለጻድቃን ወለርቱዓነ ልብ ትፍሥሕት፣ ለጻድቃን ቀጥተኛ ሃይማኖት ላላቸው ለሚጋደሉ እውነተኛ ብርሃን በራላቸው። ያም ብርሃን ኢየሱስ ክርስቶስ ነው። በዮሐንስ ወንጌል ራሱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ እኔ የዓለም ብርሃን ነኝ፣ እኔ የዓለም ብርሃን ነኝ ብሎ የተናገረው ቃል ነቢያቱ እሱ እንደሆነ እጅህን ላክልን ይምጣልን፣ እደ መዝራእቱ ለአብ የአብ ክንዱ የተባለው ኢየሱስ ክርስቶስ ይምጣልን፣ እሱ ብርሃን ነው። ምክንያቱም ቅዱስ ኤፍሬም ቅድም በሰኞ ውዳሴ ማርያም ላይ ሊቀ ጠበብትም እንደተናገሩት ለእለ ይነብሩ ውስተ ጽልመት ወጽላሎተ ሞት፣ በጨለማ ውስጥ ለሚሄዱት ለከበደባቸው በሱ ዘንድ ወጽልመትኒ ይጸልም በኀቤከ፣ ጨለማም በሱ ዘንድ አይጨልምም የተባለለት እነ ዳዊት የተናገሩለት ኢየሱስ ክርስቶስ ብርሃን ናልን፣ ፈኑ እዴከ ብርሃነከ ወጽድቀከ፣ እጅህን ላክልን ብርሃንና ጽድቅ። ኢየሱስ ማን ነው ዮሐንስ ያየው እውነተኛ ብርሃን እሱን እንደሆነ የሚያረጋግጥ፣ ጽድቅ የተባለው እውነት የተባለው እሱ እንደሆነ የሚያሳይ እውነተኛ ብርሃን እሱ መሆኑን የሚገልጽ መልእክት ነበረ። ብርሃን ብለን የምናከብረው ማለት ነው።
እግዚአብሔር ይስጥልን። እንግዲህ ተመልካቾቻችን፣ ምእመናን በጠቅላላ በቤታችሁ ሆናችሁ ይህን መንፈሳዊ ቃል የምትማሩ ሁሉ ሁለተኛው እንግዲህ ልደት ከመምጣቱ ከ2 ሳምንት ቀድሞ ያለው ብርሃን ተብሎ ይሰየማል። ብርሃን የተባለውም ራሱ መድኃኒታችን ኢየሱስ ክርስቶስ ነው። ፈኑ ብርሃነከ ወጽድቀከ ብሎ ነቢያቱ ሲናገሩ ብርሃንህን ላክልን ሲባል ብርሃን ወልድ ኢየሱስ ክርስቶስ ነው። እሱም ወደዚህ ዓለም መጥቶ በዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ ተጽፎ እንደምታገኙት አነ ውእቱ ብርሃኑ ለዓለም ያለውን ቅድም አባቶቻችን የዘረዘሩት እኔ የዓለም ብርሃን ነኝ ብሏል። እሱ የዓለም ብርሃን ሆኖ ለቅዱሳን ደግሞ ቅድም ሊቀ ብርሃናትም እንዳነሱት በማቴዎስ ወንጌል ምዕራፍ 5 ቁጥር 14 ላይ አንትሙ ብርሃኑ ለዓለም፣ እናንተ የዓለም ብርሃን ናችሁ ይላቸዋል። ብርሃን የሚለው ራሱ ኢየሱስ ክርስቶስ ብርሃን ነው። ጨለማን የሚያርቅ ኃጢአትን የሚያርቅ ነው። እንደገና ደግሞ ብርሃን ስንል እውቀትም ነው፣ እውቀታችንም ነው። ዋናው ግን ፈኑ ብርሃነከ ወጽድቀከ፣ በ5500 ዘመን በጨለማ ውስጥ ወድቀናልና ያንን ብርሃንን ወደኛ ላክልን። ብርሃን ይህ ብርሃን ኢየሱስ ክርስቶስ ነው። በብርሃን ብርሃን እናያለን ብሎ ብዙ ጊዜ መምህር ሰለሞንም የምጠቅሳት የመዝሙር 35 ቃል ሰማ ነበር። በብርሃን ላይ በብርሃንከ ንርአይ ብርሃነ የምትል ቃል አለች እና በብርሃንህ ብርሃንን እናያለን፣ በሰጠህን አይን ብርሃን ጨረቃን፣ ፀሐይን፣ ከዋክብትን እናያለን ነው። በሚስጥሩ ግን በልጅህ እኛም ልጅነት እናገኛለን። ስለዚህ ብርሃን ወልድ ወደዚህ ዓለም መጥቶ ከ5500 ዘመን ጨለማ ሊያወጣ መጣ። ይህቺ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን በእያንዳንዱ ጊዜ የምትናገረው በግዕዝ ስለሆነ ብዙ ሰዎች ስለማይገባችሁ ይሄ ነው እንግዲህ በብሉይ በሐዲስ በሊቃውንት በድጓው በቅዱስ ያሬድ እንዲህ እየተፈተተ ይቀርባል። ስለዚህ ብርሃን ወደዚህ ላክልኝ ሲባል ከፀሐይ ስትወጣ ብርሃኗ እዚህ እንደሚደርስ ከአብ ከባህሪ አባቱ ሳይለይ ወልድ ወደዚህ ምድር መጥቶ በከብቶች በረት ተወለደ። የዓለም ብርሃን የሁላችን መድኃኒት ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። አሁንም በያላችሁበት እግዚአብሔር ይህንን የሚሰጠንን ቃል ለመስማት ተጨማሪ የበረከት ሰዓት አድርጎታልና ስሙ የተመሰገነ ይሁን። ወደ መጨረሻው የዛሬው ወደምንነጋገርበት ወደ ኖላዊ እናልፋለን።
እንግዲህ የመጨረሻው ከልደት ከመድረሱ መጨረሻ ላይ ያለው ኖላዊ እንደተባለ ሰምተናል፣ ሰምታችኋል። ከዚህ ጋር ተያይዞ እንግዲህ ነቢያት ስለ ኖላዊም ተናግረዋል። ስለ ስብከት፣ ስለ ብርሃን፣ ስለ እንሰብከዋለን ያሉ የሚሰበከውን እንደተናገሩት ሁሉ ስለ ብርሃንም እንደተናገሩት ሁሉ እውነተኛ የበጎች እረኛ እኔ ነኝ ያለው በዮሐንስ ወንጌል ምዕራፍ 10 ቁጥር 1 ላይ ያለው ስለ እሱም ተናግረዋል። ኖላዊሆሙ ለእስራኤል አጽምእ ዘይሬኦሙ ከመ አባግዐ ዮሴፍ ዘይነብር ላዕለ ኪሩቤል ወሱራፌል ላዕለ ኪሩቤል እያለ ዳዊት የተናገረው በኪሩቤል ላይ አድሮባቸው የሚኖረው የእስራኤል ጠባቂ እረኛ ዮሴፍን በምድረ በዳ ላይ በሚንከራተት ሰዓት ላይ የበጎች ጠባቂ የነበሩትን ሁሉ የሚጠብቅ እውነተኛ የበጎች ጠባቂ እረኛ ኢየሱስ ክርስቶስ መሆኑን አባቶቻችን አስቀድመው ተናግረዋል። እንግዲህ ጌታችንም ሲመጣ ደግሞ ቅድም እንደተናገርኩት በዮሐንስ ወንጌል ላይ እውነተኛ የበጎች እረኛ እኔ ነኝ። እንግዲህ በጎች የተባልን እኛ ነን ክርስቲያኖች፣ እንደምታውቁት እኛ በጎች እንባላለን። እረኛችን ደግሞ እሱ ነው። እረኛነቱ ደግሞ ምን አይነት እረኛ እንደሆነ ራሱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በወንጌሉ ላይ ተናግሮታል። ይሄ እረኛ ከምድራዊ እረኛ የተለየ ነው። ስለ በጎቹ ራሱን አሳልፎ የሚሰጥ፣ ስለ በጎቹ ራሱን አሳልፎ የሚሸጥ፣ በጎቹን የማይሸልት፣ በጎቹን ለእርድ የማያዘጋጅ፣ በጎቹን ነፍሱን ለበጎቹ የሚሰጥ፣ ከሌሎች እረኞች በብሉይ ኪዳን ከምናውቃቸው እረኞች ዳዊት እንግዲህ እንደምታውቁት በጎቹን በነጣቂ ሲመጣበት በተሰጠው ከእግዚአብሔር በተሰጠው ኃይል አንበሳን ድል እያደረገ፣ የሚመጣውን አውሬ ድል እያደረገ፣ በጡጫ እየመታ ኃይል እያገኘ በጎቹን አድኖ ነበረ። ግን እነዛ በጎች ደግሞ መጨረሻ ላይ ይታረዳሉ፣ ይበላሉ፣ ቆዳቸው ይፈለጋል፣ ይሸለታሉ። እውነተኛው እረኛ ግን ዮሴፍን የጠበቀው፣ ከአውሬ የጠበቀው እውነተኛው እረኛ ኢየሱስ ክርስቶስ ግን ስለ በጎቹ ነፍሱን አሳልፎ የሚሰጥ እውነተኛ እረኛ እንደሆነ አባቶቻችን ነቢያት በትንቢት የተናገሩለት፣ ሱባኤ የቆጠሩለት፣ እኔና እናንተን ከእግረ አጋንንት ጥቅጠቃ፣ ከደዌ ዳኛ፣ ከአልጋ ቁራኛ እንድንነሳ ሲኦልን ባዶ የሚያደርግ፣ ነፍሱን ስለ ወገኖቹ የሚሰጥ፣ በቀራንዮ ላይ የሚሰቀል ኖላዊ ዘመጽአ ውስተ ዓለም ብሎ ማነው ቅዱስ ያሬድ የተናገረለት፣ እውነተኛው እረኛ ወደዚህ ዓለም መጣ ብሎ የተናገረለት ይህ ኖላዊ ኢየሱስ ክርስቶስን መሆኑን ቅዱስ ያሬድም አባቶቻችንም ከብሉይ ኪዳን ጋር አንድ ላይ እያደረጉ የሚሰብኩለት እውነተኛ ጠባቂያችን ኢየሱስ ክርስቶስ መሆኑን የምንረዳበት ይሄ በዓል ነው እንግዲህ ኖላዊ የሚባለው።
ሊቀ ጠበብት።
እሺ፣ በሰፊው ተነግሯል። ምስጢሩ ይሄ ነው። እንደው አንዳንድ ነገሮችን ለመጨመር ካልሆነ በስተቀር ምስጢሩ በትክክል ተብሏል። ጥሩ ነው። እንግዲህ ቅዱስ ያሬድ ከሊቃውንት መጻሕፍት ከብሉዩ ከሐዲሱ እያመጣ ነው። አሁን የሰማነውን መዝሙር 70 ቁጥር 1 ላይ ኖላዊሆሙ ለእስራኤል አጽምዕ የሚለውን አምጥቶ እሱ ደርሶታል። በነገራችን ላይ ቅዱስ ያሬድ ዳዊቱን እንዳለ ሁሉንም ዳዊት ከሀ እስከ ፐ ድረስ 150ውን፣ እንደገና 15ቱን የነቢያት፣ አምስቱን የሰሎሞን መኃልየ መኃልይን በዜማ ደርሶታል። ስለዚህ ቅዱስ ያሬድ እንዳለ እሱን በዜማ ደርሶታል። እንደገና ከዚያ ውስጥ እያወጣ እየወሰደ በድጓው፣ በጾመ ድጓው፣ በምዕራፉ፣ በዝማሬው፣ በመዋሥዕቱ በተለያየ ቦታ ወስዶ አዘጋጅቶት እናገኛለን። እና በጣም የረቀቀ ነው። ያው እንደ ንብ ማለት ነው። ራሱ ደግሞ ከሕሊናው አመንጭቶም የጻፋቸው ያዘጋጃቸው አሉ። እና ቅዱስ ያሬድ ከዚህ ከመዝሙር 70 ወስዶ ኖላዊሆሙ የሚለውን መዝሙር አቅርቦልናል። እንዲያው ምናልባት ትንሽ ጀመር ለማድረግ ከተፈለገ ኖላ የሚለውን እንትን ከዳዊቱ ያለውን አምጥቶ ዜማውን ቀይሮ ኖላዊ ዘመጽአ ውስተ ዓለም ወልዱ ወቃሉ ለእግዚአብሔር እያለ ይሄድና እንደገና ምልጣኑ መጨረሻ ላይ የሚነሳለ በወዲያና በወዲህ መሪውና ተመሪው ይሉታል። እንደገና በቀኝ በኩል ይነሳል፣ በመሪ በኩል እንደገና ሌላ ሰው ያነሳዋል። እንዲህ አለ እንትና እና በዚህ መልኩ የተዘጋጀ ነው መዝሙሩ። እስመ ለዓለሙ አቡኑ፣ አዎ አብዛኛው ምልጣን ያለው ሆኖ እናገኛለን። ይሄ እንግዲህ ራሱን የቻለ ሰፊ ጊዜ የሚያስፈልገው ነው። ለምን እንዲሆነ ለምን በዚህ መልኩ ቀረበ የሚለውን ምናልባት ወደፊት ልናየው እንችላለን። እና ኖላዊ ዘመጽአ ውስተ ዓለም፣ አዎ ወደዚህ ዓለም የመጣ ያ እረኛ፣ እረኛ የተባለ አንቀጸ አባግ ተብሎ የሚጠቀሰው ቅድም ላይከ ወንጌል የነገሩን ዮሐንስ ምዕራፍ 10 ላይ እንዳለ እሱ ነው፣ ባህር እሱን ነው የሚነግረን። ስለዚህ ያ አባግን መስሎ ቢነግረንም እኛን ምእመናንን ነው አባግ የተባለ። ኖላዊ የተባለ ደግሞ በምድራዊ እረኛ በጎችን በሚጠብቅ እረኛ ቢመሰልም ከላይ እድ ብርሃን እየተባለ እየተጠራ የመጣው እግዚአብሔር ቃል ከዚህ ሲደርስ ደግሞ ምን ተባለ? ኖላዊ ተባለ። ሌላው እረኛ ምንደኛ ስለሆነ የሚከፈለው ሲቀንስ ለበጎቹ ጥንቃቄ አያደርግም። እየተከፈለው የሚሰራ የሚጠብቅ ነውና። አዎ ሌላው እረኛ አራዊት ሲመጡ ፈርቶ ትቷቸው ሊሄድ ይችላል። ኢየሱስ ክርስቶስ ግን እውነተኛው እረኛ እንደዚህ አይደለም። አዎ ራሱን ስለ በጎቹ አሳልፎ የሚሰጥ ነው። በጎቹ የግድ የሚሉት እውነተኛ እረኛ እንደሆነ ነው የሚያሳየን። ሌላው ባለበግ ወይንም በግ እረኛ በጎቹን ይጠቀምባቸዋል። ጸጉራቸውን እየሸለተ ቅድም እንደተነገረው ስጋቸውን ተጠቅሞ ቆዳቸውን ሁሉ ይጠቀምበታል። እንደገና ካውሬ በምን ይለያል ብለው እንደውም ሊቃውንት ቅኔ ሁሉ ተቀኝተውለታል። የሚያስደንቅ ነው። ሊቀ ማእምራን ያው በፊትም አንስተን እንትን ብለው ነበር። አዎ
የመልአከ ብርሃናት አድማስ ጀንበሬ።
አዎ ልዩ ቅኔ ነው። አዎ አውሬ በጎችን ይበላል። ሰውም ከተንከባከበ በኋላ ቀደም ሲል ጸጉራቸውን በየጊዜው ይጠቀም ነበር። በኋላ ደግሞ አርዶ ቆዳቸውንም ታዲያ ምንድን ነው ምንቱ ውእቱ ርኅራኄው? ርኅራኄው እስከ ምን ድረስ ነው ታዲያ? አውሬ እስከዚህ የበለጠ ምን ያደርጋል? እሱም እኮ መብላት ነው። ኢየሱስ ክርስቶስ ግን እንደዚህ አይደለም ይላል። እንኳን በጎቹን ሊሸልታቸው እንኳን ሊያርድና ሊበላቸው ቀርቶ ራሱ እንካችሁ ብሎ ብሉ ብሎ የራሱን ስጋ ነው የሰጣቸው በማለት ሊቃውንቱ በቅኔ ሳይቀር አመስጥረውት ይገኛል። እንግዲህ በኋላ እንጨምራለን ጊዜ ካለ አብዝቻለሁ።
ሊቀ ብርሃናቱ የመጨረሻ
የመጨረሻ የምለው በጣም ጥልቅ በሆነ አስተምህሮ አባቶች ገልጸውታል። በዚህ ይህ ዘመን እንግዲህ በዘመኑ ልናገረውና ልጨርስ እኔ። ይህ ወቅት የዘመኑ የዓመቱ እርቦ ነው ወይም አንድ አራተኛው ወይም 3 ወር ተከፍሎ ዘመነ መጸው ይባላል። እንግዲህ በመጸው የምናየው ፍሬያት እንቡጣቸው አውጥቶ ለፍሬ የሚዘጋጁበት የአበቦች አብበው የሚታዩበት ወቅት ነው። እረኛ የሌለው በግ ተኩላ ነጣቂ እንደሚታገለው እንደሚያጠቃው በዘመነ ብሉይም የነበሩ ሰዎች ያለ እረኛ ወድቀው ጠፍተው በራሳቸው ጉስቁልና ወድቀው ነበርና እውነተኛው ጠባቂ በኪሩቤል መንበር ላይ የሚቀመጠው እርሱ ተገልጾ ጠባቂነቱን እንዲገልጽላቸው እንዲያሳያቸው ይለምኑ ይማጸኑ የነበረው ነው። በቤተ ክርስቲያናችንም ስርዓት ከዘመነ ከፍልሰተ ባቢሎን እስከ ልደተ ክርስቶስ ያሉት 14ቱ ትውልድ እየታሰቡ ይሄም የሚነገርበት ወቅት ነው እና ይሄው ሁሉ የሚያሳየው እምቡጡ የሚፈነዳበት ወይም ክርስቶስ የሚወለድበት ከዘመኑ ጋር አስተካክላ ቤተክርስቲያን ስትሰራ የክርስቶስ መወለድ እውነተኛ ፍሬ የምናይበት በኋላም እግዚአብሔር ይሬየኒ ወአልቦ ዘያጣኒ ብለን እንድንዘምርም መዝሙር 22 ላይ እግዚአብሔር እረኛዬ ነው ወይም እግዚአብሔር ጠባቂዬ ነው የሚያሳጣኝ የለም፣ በለመለመ መስክ ይመራኛል፣ በዕረፍት ውኃ ዘንድ ይመራ ያሰማራኛል ብለን እንድንዘምር የሆነበት ሕይወትን ያገኘ ነው ኖላዊ ከሚለው መንደርደሪያ ስብከትም ነውና የእግዚአብሔር ጠባቂነቱ እኛንም ሀገራችንን ይጠብቅላለሁ።
እግዚአብሔር ይስጥልን። የተከበራችሁ በክርስቶስ ክርስቲያን በወልዱ ውሉዳን የተሰኛችሁ ሁላችሁ ከልደት በፊት ያሉትን 3 ሳምንታት ከአባቶቻችን ጋራ ከተዋበው ቅዱስ መቅደስ ከአሜሪካን ዋሽንግተን ደብረ ገነት መድኃኔዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለእናንተ አቀረብን። ስብከት ነቢያት ሁሉ የሰበኩት ኢየሱስ ክርስቶስ ወደ ዓለም እንደሚመጣ ሆነ። ብርሃን ብርሃንህን እና ጽድቅህን ላክልን ተባለ።
ብርሃን ኢየሱስ ክርስቶስ ወደዚህ ዓለም መጣ። ያም የሁላችን መልካሙ እረኛ ኢየሱስ ክርስቶስ ነው። ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዓለም ላይ ከየትኛውም የእምነት ድርጅት በተለየ መልክ የበቃ፣ የረቀቀ፣ የቀና መጽሐፍ ቅዱሳዊ እግዚአብሔራዊ ሕግና ስርዓት አላት። ከብሉይ ሰማችሁ፣ ከሐዲስ ተማራችሁ፣ ከሊቃውንት ትርጓሜ ያደመጣችሁ፣ ከቅዱስ ያሬድ ዝማሬ ሰማችሁ። በየሰንበቱ በዚህ ሁሉ ኢየሱስ ክርስቶስ ይሰበካል። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስ ክርስቶስን የሚያውቅ ማንም የለም። በድፍረት ይሄን የምናገረው የማንንም እምነት መጽሐፍ ገልጦ ማየት ስለሚቻል ነው። ነቢያት ሰበኩ፣ ሐዋርያት አዩ። አምላካችን ኢየሱስ ክርስቶስ ስለ ሁላችን በከብቶች በረት ተወለደ። የመጣውም ሁላችንም የእሱን ስጋና ደም በልተን ጠጥተን ዘላለማዊ ሕይወት እንድናገኝ ነው። በብርሃኑ እንድንጓዝ ነው። መድኃኒታችን ተወለደ፣ እሱን እንሰብካለን እንዳሉ በዚህ ሕይወት እንድንመላለስ ነው። በሰማችሁት ቃል ያማረ 30፣ 60፣ 100 ፍሬ አፍርታችሁ በንስሐ ሕይወት እግዚአብሔርን እንደምታምኑት እንደምታመልኩት እናስባለን። መንግሥተ ሰማያት ቀርባለችና ንስሐ ግቡ ስለሆነ አሁን የተነጋገርነው ከ2000 ዓመት በፊት የተፈጸመ ነው። እንደተባለውም ብርሃን መጣ፣ መድህን መጣ፣ ኖላዊው ተገለጠ፣ በከብቶች በረት ስለ ሁላችን ተወለደ፣ በቀራንዮም ተሰቅሎ ደሙን አፍሶ አዳነን። በቀጣይ መርሃ ግብራችን ላይ ደግሞ በቀጠለው የእግዚአብሔር ቃል ላይ እንማማራለን። ለአሁን ግን በዚሁ አብቅተናል። የቅዱሳን በረከት የድንግል ምልጃ ከኛ ጋር ይሁን። መምህር ሊቀ ጠበብት መምህር ሞገስን፣ ሊቀ ብርሃናት ቀሲስ ነህምያን፣ ላይከ ወንጌል መምህር ሶሎሞንን አባቶች እግዚአብሔር ያክብርልን። እናንተንም በያላችሁበት በቤታችሁ የእግዚአብሔር በረከት አይለያችሁ። ሰላም ሁኑ እንላለን። ሰላም ሁኑ።
አሜን።